ጥርኝ ኢትዮጵያ ውስጥ የሚገኝ አጥቢ እንስሳ ነው። ጥርኞች ከአፍሪቃ የሸለምጥማጥና ጥርኝ አስተኔ ዘመድ ውስጥ የሚገኙና በመጠን ትልቆቹ ናቸው። ጥርኞች በተፈጥሮአቸው ከድመት ዝርያ ሲሆኑ በአመጋገባቸው ግን ከሁሉ በል እንስሳት ጋር የሚመደቡ የዱር እንስሳት ናቸው። በአካላቸው መዋቅር የተነሳ ምድባቸው ከሥጋ በሎች ቢሆንም ጥርኞች ሥጋም ሆነ ዕፅ ያገኙትን የሚበሉ እንስሳት ናቸው። የተለያዩ እጽዋትን፣ አትክልትና ፍራፍሬ፣ ሶስት አጥቂዎችና ሌሎች የጀርባ አጥንት የሌላቸው እንስሳትን ይበላሉ። የጀርባ አጥንት ካላቸውም ውስጥ አዲስ የተወለዱ አነስተኛ የቀንድ እንስሳት ጭምር አድነው ይበላሉ፣ ጥንብም ይበላሉ። ጥርኞች አካላዊ መበላለጥ ቢታየባቸውም አብዛኞቹ በአማካኝ 1.25 እስከ 1.46 ሜትር ርዝመትና ከ10 እስከ 20 ኪ.ግ የሚደርስ ክብደት አላቸው። እንስቶቹ የ3 ወር አካባቢ የእርግዝና ጊዜ ያላቸው ሲሆን በአንድ ጊዜ ከ1 እስከ 4 ጥርኞችን ይወልዳሉ። በሰው ቁጥጥር ስር ሆነው በዓመት 3 ጊዜ የሚወልዱ መሆናቸው ቢታወቅም በተፈጥሮ ሁኔታ የሚወልዱት ግን ክረምት ሲጀምር አካባቢ ነው። 1 ዓመት የሞላት ጥርኝ ማርገዝ ትችላለች። ከወለደች ከ3 ወር ተኩል በኋላም እንደገና ማርገዝ ትችላለች። ጥርኞች በባህሪያቸው ብቸኝነትን የሚመርጡ፣ ገለልተኛና በአንድ አካባቢ መኖርን የሚያዘወትሩ፣ በምሽት ተንቀሳቃሽና ቀዝቃዛ የሆኑ ስፍራዎችን የሚመርጡ እንስሳት ናቸው። እንዲሁም ቁጥቋጦችና ደኖች፣ የእርሻ ቦታዎች፣ ኮረብታማና የውሃ አቅራቢያ የሆኑ አካባቢዎችን ለመኖሪያነት ይመርጣሉ። ጥርኞች ማታ ለአደን ሲወጡ ጸጥ ብለው ራሳቸውን ወደ መሬት ደፍተው እጅግ ጥሩ የሆነውን የማሽተትና የመስማት ኃይላቸውን በመጠቀም ጥሻ ውስጥ ያሉትን ታዳኞች ለማግኘት ይጥራሉ። ጥርኞች የሚያድኑት እንደ ሸለምጥማጥ አድፍጠውና አሳደው ሳይሆን በያሉበት ሆነው በማድፈጥ የሚቀርባቸውን ቀጨም በማድረግ ነው። ጥርኞች የሚያድኑትን ሁሉ የሚይዙት አገጫቸውን ተጠቅመው ቢሆንም የአጠቃቅ ዘዴያቸው እንደ ታዳኙ መጠንና የመከላከል ችሎታ ይለያያል። አይጥና እባብን የመሰሉት ሲገድሉ ነክሰው በኃይል በመነቅነቅ የጀርባ አጥንቶቻቸውን በመሰባበር ነው። ተለቅ ያለ እንስሳ ሲሆን የራስ ቅሉን በጽኑ በመንከስ ነው። ጥርኞች ሲበሉ እየተጣደፉ ነው፣ ሲውጡም በደንብ ሳያኝኩ ነው። ጥርኞች ለምግብ ፍለጋ ቀስ ብለው ቢራመዱም ሲያስፈልግ በፍጥነት መሮጥ ይችላሉ። እስከ ግማሽ ሜትር ያህል ከፍታ እየሮጡ መዝለል ይችላሉ። ብዙ ጊዜ ግን ከመሮጥ ይልቅ ወደሚሸሸጉበት ጥሻ እጥፍ ማለትን ያዘወትራሉ። ጥርኞች በኑሮ ሂደት ውስጥ በተፈጥሮ የሚያመነጩት ዝባድ የተባለ ውህድ አለ። ይህ ውህድ ለአንዳንድ ጠቃሚ አገልግሎቶች መዋል የሚችል በመሆኑ ተፈላጊነት አለው። በመሆኑም ጥርኞችን በማራባት ከሚሰጡት ዝባድ ገቢ ማግኘት ይቻላል። ጥርኞች በምድር ላይ በአማካይ 15 ዓመት ዕድሜ መኖር እንደሚችሉ፣ በአግባቡ ከተያዙ ደግሞ ከ10 እስከ 11 ዓመት የዝባድ ምርት መስጠት እንደሚችሉ ጥናቶች ያሳያሉ። የጥርኝ ጥቅም። በቂጥ ከረጢት እያቸው ምልክት የሚያደርጉት በመንገዳቸው ዳር ያሉ የዛፍ ግንዶች ላይ ነው። በተለይም ፍሬውን የሚበሉት ዛፍ ላይ አለፍ አለፍ በማለት የእዥ ምልክት ያደርጋሉ። ይህ እዥ ወይም ዝባድ ወፈር ያለ ቢጫ ቅባት አይነት ነው። እየቆየ ሲሄድ ግን ይጠጥርና ጥቁር ቡኒ ይሆናል። ሽታው ደግሞ እስከ 4 ወር ይቆያል። ተይዘው የሚገኙ ጥርኞች አልፎ አልፎ በየጊዜው ዝባድ ይጨለፍባቸዋል። ዝባድ ሴቬቶን ወደሚባል ውህድ ይጣራና ውድ የሆኑ ሽቶዎች የሚሰሩ ፋብሪካዎች ይጠቀሙበታል። በየ10 ቀኑ የሚጥሉት ዝባድ በቀዳሚነት ለረጅም ጊዜ የሚቆዩ ውድ ለሆኑ ሽቶዎች ምርትና ለአንዳንድ ዘመናዊ መድኃኒቶች ቅመማ ይውላል። በመሆኑም በዘመናዊ ዘዴ በማራባትና ዝባዳቸውን በመሰብሰብ ለሽያጭ አቅርቦ ገቢ ማግኘት ይቻላል። ሰላም ሁኑ።